ክርስቲያኖች፣ በጣም ብዙ ሰዎች፣ አንዳንዶቻችን እንደውም በዚህ አጋጣሚ እንደው ሁላችንን ራሳችን ልንፈትሽ ይገባል። ክርስቲያኖች፣ አንዳንዶቻችን ለቤተ ክርስቲያን ትልልቅ ጉባኤዎች ድንኳን መከራየታችንና ወንበር መከራየታችን እንደ ትልቅ ነገር ተመልክተ ነው ከቤተ ክርስቲያን የራቅን ብዙዎች አለ። ተወደዳችሁ የእግዚአብሔር ቤተሰቦች፣ በወደደን እስከ ሞት ድረስ ጨክኖ ባፈቀረን በልዑል እግዚአብሔር ስም እንደምን አላችሁ እየተባለን አይደለም የተሰበኩት። እነሱ እንደዛ እየተባሉ አይደለም የተሰበኩት። ክርስቶስ እናንተን ይቅር እንዲላችሁ የምትፈልጉትን ያክል እናንተም ደግሞ ሰዎችን ይቅር ባዮች መሆን አለበት። ኃጢአታችን okay ከወደቅንበት ጭቃ አጥቦ ሊያነጻን የሚችለው ክርስቶስ ኢየሱስ እንደሆነ አውቀን ተረድተን መጸጸታችንን እግዚአብሔር ይፈልጓል እና ከዚህ አንጻር ቅዱስ ዳዊት እንደ ልቤ ተብሏል። ቅዱስ ዳዊት እንደ ልቤ ተብሏል እና ይህ እንደ ልቤ የተባለ ቅዱስ ዳዊት በመጽሐፍ ቅዱስ ላይ የሰራው ኃጢአት ተጽፏል። ተወዳጆች፣ ምንድን ነበረ? በቤተ መንግስት ሲመላለስ፣ ስራ ሳይኖረው ማለት ነው። በቤተ መንግስት ሲመላለስ የኦርዮንን ሚስት ትክ ብሎ እንደተመለከተ መጽሐፍ ቅዱስ ይናገራል። በነገራችን ላይ ለኃጢአት መሰረቱ ስራ ፈትነት ነው። በዚህ አጋጣሚ ስራ የሌላችሁ እህቶች፣ ወንድሞች፣ በቅድስት ቤተክርስቲያናችን አስተምህሮ ስራ ፈትነት የሚደግፍ ስላልሆነ በቻላችሁት አቅም ራሳችሁን busy የምታደርጉበትን ነገር መፍጠር መልካም ነው። ማለቴ የሆነ ደሞዝ የሚከፈላችሁን አይነት ስራ ጀምሩ እያልኩኝ ሳይሆን ይሄ ኃጢአት ትልቁ ራስ ሊሆን የሚችለው ነገር ስራ ፈትነት ነው። እንዲህ ዝም ብሎ ያለምንም ነገር መቀመጥ ማለት ነው። እና እንግዲህ ንጉሥ ዳዊት በቤተ መንግስት ሲመላለስ የኦርዮንን ሚስት ተመለከተ። እናም በልቡ ተመኛት። ወደ ቤቱ አስጠርቶ ከእርሷ ጋር በስጋ ተገናኘ እና አንድ ነገር አሰበ። እንግዲህ ከእርሷ ጋር ከተገናኘ በኋላ የሚወለደው ልጅ የዳዊት ነው እንዳይባል ኦሪዮን ካለበት የጦርነት ቦታ ወደ እሱ እንዲመጣ ያስጠራዋል። ኦሪዮን ከመጣ በኋላ ዳዊት ይጠይቀዋል። ስለ ጦርነት ቦታው፣ ስለ ጦርነት ውሎ እንዴት እንደነበረ ሁሉን ነገር ይጠይቀዋል። ኦሪዮንም ያስረዳዋል። ካስረዳው በኋላ ዳዊት ልክ መልካም ነገርን እንዳደረገ ቆጥሮ በል ዛሬ ፈቅጄልሃለሁ፣ ከቤት ጣሪያ ገብተህ እደር አለው። እናም በበነጋታው ዳዊት ከእንቅልፉ ከተነሳ በኋላ ሰዎችን ጠርቶ አስጠየቀ። ኦሪዮን በቤቱ ጣሪያ ገብቶ አደረ ወይ ብሎ ጠየቃቸው። እነሱ ግን እንዳላደረ ነገሩት። እና ኦሪዮንን አስጠርቶ ለምንድን ነው ከቤት ጣሪያ ገብተህ ያላደርከው ሲለው ታቦተ ጽዮን በውጭ ተማርካ ሳለ እኔ ከቤት ጣሪያ ገብቼ ልተኛ አይቻለኝም ብሎ ይመልሳል። የኃጢአት በጣም የሚያስከፋው ትልቁ ነገር ምንድነው መሰላችሁ ተወዳጆች? አንድ የሰራነውን ኃጢአት ለመደበቅ ሌላ ተጨማሪ ኃጢአት እንሰራለን። አንድ ማለት አንድ ነጠላ የሰራነውን ኃጢአት ቶሎ ተጸጽተን በንስሐ ሕይወት የማንመለስበት ከሆነ ያቺን ኃጢአታችን ዙሪያችን ያሉ ጓደኞቻችን፣ ዙሪያችን ያሉ ሰዎች፣ ዙሪያችን ያሉ ዘመዶች፣ ዙሪያችን ያሉ ቤተሰቦች፣ እናቶች፣ አባቶች፣ እህቶች፣ ወንድሞች፣ አክስት፣ አጎት፣ ሌሎችም በዙሪያችን ያሉ ሰዎች ይህንን በደላችን ይህንን ኃጢአታችን እንዲያውቁብን ብለን ከኃጢአት ላይ ሌላ ኃጢአትን እንደብላለን፣ እንጨምራለን ማለት ነው ሳናቀው። So ዳዊት በዛ ቅጽበት በቃ ምንም አማራጭ አልነበረውም። Okay፣ ስራ ፈቶ በነበረ ሰዓት በቤተ መንግስት ሲመላለስ የኦርዮን ሚስት ተመለከተ። ከተመለከተ በኋላ ከእሷ ጋር ተገናኘ። Okay፣ በአይኑ ትክ ብሎ የተመለከተውን ነገር ተመኘ። የተመኘውን ነገር አገኘ። ከእሷ ጋር በስጋ ተገናኘ። ስለዚህ ልጁ ሲወለድ የዳዊት ነው እንዳይባል ኦርዮንን ከጦር ሜዳ አስጠርቶ ከእሷ ጋር እንዲያደር ሰበብ ለማድረግ ሞክሮ ነበረ። ነገር ግን ኦሪዮን ታቦተ ጽዮን በውጭ ተማርካ ሳለ እኔ ስጋዊ ፈቃዴ ልፈጽም አልችልም፣ ከቤቴ ጣሪያም ገብቼ ላደር አልችልም ብሎ ለዳዊት መለሰለት። ስለዚህ ዳዊት ምን አደረገ? ተወዳጆች፣ የሞትን ደብዳቤ ለኦሪዮን ጽፎ ሰጠው፣ ለራሱ ማለት ነው። Okay፣ ለጦር መሪው፣ ለወታደሮቹ ለጦር መሪ ይህንን ደብዳቤ ወስደህ ስጥ አለው። ያ ደብዳቤ ምንድን ነው የሚለው? ልክ ያን ደብዳቤ በሰጠ ቅጽበት ኦርዮንን ግደለው የሚል ነበረ። የሞቱ ደብዳቤ ለኦሪዮን ተሰጠው። ኦሪዮን የሞቱን ደብዳቤ ይዞ ወደ ጦር ሜዳ ቦታ ተመለሰ። እናም በጦር ሜዳ ተገደለ። ተወዳጆች፣ እና እንዲህ አይነቱ ታሪክ ለምንድን ነው የተጻፈው? በመጽሐፍ ቅዱስ ላይ ያስባችሁ ታውቃላችሁ? እንዲህ አይነት በመጀመሪያ ደረጃ ከዚህ እንጀምር።
እንዲህ አይነቱ ታሪክ ለምንድን ነው በመጽሐፍ ቅዱስ ላይ የተጻፈው? ለምን አስፈለገ? ምክንያቱም ብዙ ሰዎች እንደውም በአእምሯቸው ላይ ይመጣባቸዋል። ከሌላ ቤተ እምነት አንዳንድ ጊዜ ኃጢአታቸውን ተገን ማድረግ የሚፈልጉ ሰዎች ወይም ደግሞ የሆነን አመላቸውን መከለል የሚፈልጉ ሰዎች ይኸው ዳዊት እኮ ይኸው የእናንተ መጽሐፍ ቅዱስ ላይ እኮ እንዲህ ያደረገ ይላል መጽሐፍ ቅዱሳችሁ ብለው ያነሱታል። እና እንደውም አንዳንድ ኦርቶዶክሳውያን በየዋህነት እንደው ምን አለ ይሄ ታሪክ ባልኖረ ብለው በውስጣቸው ይናገራሉ። እና ምናልባት አስተዋይ የሆናችሁ ሰዎች ጠይቃችሁ የምታውቁ ከሆነ እንዲህ አይነቱ ታሪክ በመጽሐፍ ቅዱሳችን ላይ ለምን ተቀመጠ ብላችሁ ጠይቃችሁ ታውቃላችሁ? ክርስቲያኖች በምክንያት ነው ይሄ ታሪክ የተጻፈው። Okay፣ ልክ እንደ ልብ ወለድ ዳዊት የሰራነው ኃጢአት ዝም ብለን ቁጭ ብለን እንድናነበው አይደለም። Okay፣ ሌሎች ምድራዊ የሆኑ ደራሲዎች እንደሚደርሷቸው ድርሰቶች ዳዊት የሰራነውን ነውር፣ ዳዊት የሰራውን ኃጢአት ቁጭ ብላችሁ ዝም ብላችሁ እንድታነቡት እንደ fiction እንድትመለከቱት አይደለም የተቀመጠው። ያ ሀሳብ በመጽሐፍ ቅዱስ ላይ የተቀመጠው ተወዳጆች፣ ማንም ጻድቅ ቢመስል ኃጢአትን የማይሰራ እንደሌለ okay፣ መጽሐፍ በሚስጥር ሲናገር የዳዊትን ታሪክ አስቀመጠ። ዳዊት እንደ ልቤ የተባለው ዳዊት፣ okay፣ እንደ ልቤ የተባለው ዳዊት አመነዘረ። እንደ ልቤ የተባለው ዳዊት ኦርዮንን አስገደለ። ስለዚህ በመካከላችን በዙሪያችን ያሉ ሰዎች ሁሉ ኃጢአትን ይሰራሉ። Okay፣ ብፁዓን ሊቃነ ጳጳሳት ኃጢአትን ይሰራሉ። ውይ no ቆብ አድርገዋል፣ መስቀል አድርገዋል ብላችሁ እንዳትታለሉ፣ ፍጹማን ናቸው እንዳትሉ፣ ይሄ ታሪክ በመጽሐፍ ቅዱስ የተቀመጠ ካህናት አባቶች ጥምጣም ስለጠመጠሙ፣ ካባ ስላደረጉ፣ መቋሚያ ስለያዙ፣ okay፣ አሰረ ክህነት ስላላቸው፣ መስቀል ስለጨበጡ ፍጹማን ናቸው ብላችሁ እንዳትታለሉ። አያችሁ፣ በየዋህነት እነሱን እንደ ጻድቅ እንዳትመለከቱ በመጽሐፍ ቅዱሳችን ይሄ ሀሳብ ተቀምጧል። እያንዳንዱ ሰው የቆመ ቢመስል ሊወድቅ ይችላል እና ይጠንቀቅ ይላል። እና ዳዊት እንደ ልብ የተባለው እግዚአብሔርን በደለው። ሁላችን ልክ እንደዚህ ክርስቶስን እንበድለዋለን። ትልቁ ግን በጣም የሚደንቀውን ነገር ልንገራችሁ። እግዚአብሔር አምላክ እስከ መጨረሻው አቅታ ድረስ የሰዎችን ጸጸት የሚቀበል ጌታ ነው። ካህናት አባቶቻችን ቅዳሴ ጸሎት ካለቀ በኋላ፣ የኪዳን ጸሎት ካለቀ በኋላ የሚባርኩበት የጸሎት ስራ ሰምታችሁ ታውቃላችሁ? እጅግ በጣም ስለምወደው ልበልላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ በምድር ያሰሩት በሰማይ የታሰረ ይሆን ዘንድ፣ በምድር የፈቱት በሰማይ የተፈታ ይሆን ዘንድ ስልጣነ ክህነትን የሰጣቸው ከልጅነት እስከ እውቀት አውቀን በድፍረት ሳናውቅ በስህተት የሰራውን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ። Okay፣ ይህ አውቃችሁ በድፍረት ሳታውቁ በስህተት የሰራችሁትን ኃጢአት ከማይሰራ ከኃጢአት እስራት okay አምላካችን እግዚአብሔር ይፍታችሁ ብለው ካህናት አባቶች ይጸልያሉ። ጌታችን ኢየሱስ ክርስቶስ ይህን ያክል ቸር የሆነ አምላክ ነው። You see፣ ቸር የሆነ አምላክ ነው። ተመሳሳይ ኃጢአት እየሰራን ተመሳሳይ በደልን እየበደልን ነው እንኳን ክርስቶስ ዛሬም ነገም ከነገ ወዲያም እርሱ ይቅር ባይ ነው። ሁልጊዜ እኛ ብቻ የጸጸት ልብ ይኑረን፣ እኛ ብቻ ወደ ክርስቶስ የሚመለስ ልብ ይኑረን። እግዚአብሔር አምላክ ይቅር ባይ ነው። ይቅር ባይነቱን ደግሞ መጽሐፍ ቅዱስ እንደውም ረቀቅ ባለ መልኩ ሲያስቀምጥ አሁን ባሳለፍነው ከአብይ ጾም በፊት የጾም ነው እንግዲህ አጠር ያለ ጾም ነበረን አይደል? ተወዳጆች ሁላችሁም ታውቃላችሁ። ያ ጾም ደግሞ ምን ይባላል? ጾመ ነነዌ ይባላል። እና እግዚአብሔር አምላክ በጣም ቸር መሆኑን የሚያሳይ ክፍል ነው። በነገራችን ላይ ትንቢተ ዮናስ በተለይ ክርስቲያኖች አንዳንድ ጊዜ የመጽሐፍ ቅዱስ ጥቅሶችን ጽፋችሁ ብቻ የምትቀመጡ ሰዎች አትሁኑ። በቻላችሁት አቅም የተወሰኑ ገጾችን አንብቡ። የሚነሱ የመጽሐፍ ቅዱስ ክፍሎች ላይ ያሉትን ሀሳቦች የተወሰኑ ገጾችን ማንበብ ልማድ ይኖረን። So ትንቢተ ዮናስ ምዕራፍ 1 ስትመለከቱ ዮናስ የተባለን አንድ የእግዚአብሔርን ነቢይ ታሪኩን ይናገራል። እና ቅድም እንዳልኳችሁ በዚህ ክፍል ላይ የእግዚአብሔር ቸርነት በስፋት ተቀምጧል። እግዚአብሔር ምን ያክል ይቅር ባይ እንደሆነ፣ ምን ያክል ሩህሩህ አምላክ እንደሆነ ይናገራል። እና ዮናስ የተባለው ነቢይ፣ በነገራችን ላይ ዮናስ ትርጉሙ የዋህ ወይም ደግሞ ቅን ማለት ነው ተወዳጆች። እና ይህ ታላቅ የሆነ የእግዚአብሔር ነቢይ አምላኩ እግዚአብሔር ወደ ነነዌ ሕዝብ ሄዶ አንድ ትንቢትን እንዲናገር እንዳዘዘው መጽሐፍ ቅዱስ ይነግረናል። So ያ ምንድን ነበር? ሁላችሁም ታውቁታላችሁ። እንግዲህ በጾመ ነነዌ ጊዜ በሶስቷ ቀን ጾም ማለት ነው። በደንብ ታሪኩ ይናገራል። So ዮናስ ወደ ነነዌ ሄዶ እግዚአብሔር አምላክ ኃጢአታችሁን ተመልክቷልና ከሰማይ እሳትን ያዘንባል ብለህ ተናገር ብቻ ነበር የተባለው። እና ዮናስ በብዙዎች ዘንድ የተከበረ ነቢይ ነበርና ምናልባት ይህን ትንቢት ተናግሬ ትንቢቱ ባይፈጸም በእነዚህ ሰዎች ዘንድ እዋረዳለሁ ብሎ ከእግዚአብሔር ክብር ይልቅ የራሱን ክብር አስበልጦ ወደ ነነዌ መሄዱን ትቶ ወደ ተርሴስ ተመለሰ። ተወዳጆች በደንብ አድርጋችሁ አዳምጡኝ።
ወደ ነነዌ መሄዱን ትቶ ወደ ተርሲስ ተመለሰ። እናም እግዚአብሔር አምላክ በአንድም በሌላ ያስተምራል። አንዳንድ ጊዜ በትዳር ሕይወታችሁ ማዕበል ሲበዛ፣ በትምህርት ገበታችሁ ማዕበል ሲበዛ፣ በስራ ቦታችሁ ማዕበል ሲበዛ፣ ለፍታችሁ ለፍታችሁ እንዳለፋችሁ ስትሆኑ ቆም በሉና ቀዳዳችሁን ድፈኑ። ክርስቲያኖች ቀዳዳችሁን ድፈኑ። እግዚአብሔር አምላክ አንዳች ስራዬ ስራዬ ስትሉ okay የፈጠራችሁት ክፍተት ካለ፣ ትዳሬን ትዳሬን ስትሉ የፈጠራችሁት ክፍተት ካለ በመንፈስ ሕይወታችሁ ላይ ማለት ነው። እንደውም ቅዱስ ጳውሎስም ይላል እኮ ሴት ከወንድ ጋር ብትሆን መልካም ነው፣ ወንድም ከሴት ጋር ቢሆን መልካም ነው። ግን ሁለቱም ወንዱ ሴቷን ለማስደሰት ሴቷም ወንዱን ለማስደሰት ሲሉ በመካከል ማን ይረሳል አለ? እግዚአብሔር። ስለዚህ ጥንዶች በትዳር ሕይወት ውስጥ ያሉ ባልና ሚስቶች ለዚህ ያበቃቸው አምላካቸው እግዚአብሔር መሆኑን አውቀው እግዚአብሔርን ከፊት አስቀድመው በመንፈስ ሕይወት የሚጓዙ ከሆነ ብዙ ማዕበል አይጸናም፣ ብዙ ማዕበል አይነሳም በትዳራቸው ላይ። አንዳንድ ጊዜ ግን ብዙ ይሄ ዓለማዊ ነገር ሲበዛ ፈተና ማዕበል ምናምን ይነሳል። በስራ ቦታችሁ ገጥሟችሁ ያውቃል ተወዳጆች? ከማንም በላይ እየለፋችሁ፣ ከማንም በላይ እየጣራችሁ፣ ከማንም በላይ በቃ ከአቅማችሁ በላይ ብዙ ዋጋን እየከፈላችሁ ቀዳዳው ሁሉ አልደፈን ይላችኋል። አንዳንድ ጊዜ ቆም በሉና አስተውሉ። ምንድን ነው የፈጠርኩት ስህተት በላችሁ አስራት በኩራት እያወጡ አይደለም ወይስ ምንድን ነው በመንፈሳዊ ሕይወቴ ላይ ያጎደልኩት ነገር ምንድን ነው ብላችሁ በደንብ አስተውሉ። ወይንስ ስነሳ ስተኛ እግዚአብሔርን እያመሰገንኩት አይደለም፣ ጸሎት እያደረግኩ አይደለም፣ ምንድን ነው ያጎደልኩት ነገር ብላችሁ ሁልጊዜም ጠያቂዎች ሁኑ ተወዳጆች። እና ዮናስ ወደ ተርሲስ ሲሄድ በአንዲት መርከብ ነበር የተመለሰው። ያቺ መርከብ ተወዳጆች ሁለት ክፍል ነበራት። ከመርከቧ የላይኛይቱ ክፍል ላይ የመርከቡ መሪና ሌሎች ሰዎች ነበሩ ይላል መጽሐፍ ቅዱሱ። ከዛ በኋላ ደግሞ ከመርከቧ በታች ዮናስ ተኝቶ አንቀላፍቶ ነበር ይላል። ብዙዎቻችን ልክ እንደዚህ አንቀላፈን ሰዎች ነን። ብዙዎቻችን፣ ግማሾቻችን በዘረኝነት ያንቀላፈናለን፣ በገንዘብ ያንቀላፈን ሰዎች አለ። በነገራችን ላይ በዚህ አጋጣሚ በጣም specially በገንዘብ ያንቀላፈን ብዙዎች ነን። ክርስቲያኖች ወንድሞች አይታችሁ ታውቃላችሁ። ትልልቅ ጉባኤ ተብሎ ቤተክርስቲያን ልጆቿ ከያሉበት አቅጣጫ መጥተው የጌታችን የኢየሱስ ክርስቶስ ቅዱስ ቃሉን እንዲሰሙ okay፣ በጣም ትልልቅ promotion ኖች ተሰርተው እዛ ቦታ ላይ የጉዞ ወረቀት የሚበትኑ ሰዎችና ጧፍና ሻማ የሚሸጡ ሰዎች ይገኛሉ። ማለት ምንም ገብተውም ቤተክርስቲያን አይሳለሙ፣ ገብተውም እንደው የቤታቸውን ጎዶሎ እንዲሞላ ጊዜ አይማጸኑትም። እንዲሁ ደርሰው ብቻ የሚመለሱ ሰዎች አሉ። እንደናንተ እንኳን ነጠላ ለብሰው ገብተው እግዚአብሔርን አመስግነው ተማጽነው በዝማሬ ዘምረው እልል ብለው ለእግዚአብሔር እግዚአብሔርን አመስግነውት እንደው መመለሱ ቀርቶ እንዲሁ በደፈነው የሆነ ወረቀት ብቻ ለመስጠት በር ላይ ቆመው የሚጠብቁ ሰዎች አሉ። ልክ በገንዘብ ያንቀላፋን ሰዎች ማለት ልክ እንደዛ ነው። በጣም ብዙ ኪሎ ሜትር ሰዎች ልባቸው የሚናፍቀውን ቦታ በጣም ብዙ ኪሎ ሜትር ርቀት ከሌሎች ሰዎች እኩል ተጉዘው ሄደው እዛ ቦታ ላይ ቃል ኪዳን ረድኤት በረከትን ማፈስ እየቻሉ ቆመው ወረቀት እየገለጡ ለሁሉም ሰው እያደሉ ዝም ብሎ ወደ ቤታቸው የሚመለሱ ሰዎች አሉ። በተመሳሳይ ቁጭ ብለው ጧፍ ብቻ እየሸጡ፣ ጉዝጓዝ እየሸጡ፣ ሌሎችም ነገሮችን እየሸጡ ብቻ ከበር ላይ ደርሶ የሚመለሱ ሰዎች አሉ። በገንዘብ ያንቀላፋን ብዙ ሰዎች አለን ክርስቲያኖች፣ በጣም ብዙ ሰዎች። አንዳንዶቻችን እንደውም በዚህ አጋጣሚ እንደው ሁላችንን ራሳችን ልንፈትሽ ይገባል ክርስቲያኖች። አንዳንዶቻችን ለቤተ ክርስቲያን ትልልቅ ጉባኤዎች ድንኳን መከራየታችንና ወንበር መከራየታችን እንደ ትልቅ ነገር ተመልክተ ነው ከቤተ ክርስቲያን የራቅን ብዙዎች አለ። መቼም እርግጠኛ ነኝ ሁላችሁንም እዚህ ውስጥ ያላችሁ እህቶች ወንድሞችን በአጠቃላይ ሰብስቤ ብጠይቅ፣ ተራ በተራ ሁላችሁንም በአካል አግኝቻችሁ ብጠይቃችሁ የምትመልሱልኝ ትክክለኛ መልስ የሁላችሁም ተመሳሳይ ነው የሚሆነው፣ እርግጠኛ ነኝ። በጣም በቃ የራቅን፣ እኛ የተከራየነው ድንኳን ስለገባ እኛ ገብተን ያስቀደስን የሚመስለን፣ እኛ ለቤተ ክርስቲያን ጉባኤ የተከራየነው ወንበር ገብቶ ስለተደረደረ እኛ ገብተን ኪዳን ያደረስን ቅዱስ ስጋውን ክቡር ደሙን የተቀበለን የሚመስልን ብዙ ሰዎች አለን። በገንዘብ ያንቀላፋን ብዙ ሰዎች አለን። በዘረኝነት ያንቀላፋን ብዙ ሰዎች አለን። በተመሳሳይ ዮናስ በመርከቢቱ የታችኛዋ ክፍል አንቀላፍቶ ነበረ። ይህናም ከባድ ማዕበል መጣ። ቅድም ያልኳችሁ ይህንን ነው ተወዳጆች። በሕይወታችን በጣም ከባድ የሆኑ ማዕበሎች ሲመጡ እንደ ዮናስ ልናስተውል ይገባል። በቃ ቆም ብለን ምንድን ነው የፈጠርኩት ስህተት እንበል። በትዳር ሕይወት ላይ በጣም ከባድ ማዕበል ሲመጣ ባል እና ሚስት የሆነን እህቶች ወንድሞች፣ እባክህ ለመፋታት ከመሮጥ በፊት፣ okay፣ የሆነ ትዳርን ለመበተን ከመሮጣችን በፊት ምኑ ጋር ነው ቀዳዳ የፈጠርነው የሚለውን ነገር please ቆመን እናስተውል። መጽሐፍ ቅዱስ እንደሚለን ጌታችን ኢየሱስ ክርስቶስም እንዳጸናው የማቴዎስ ወንጌል ምዕራፍ 19 ከቁጥር 3 ጀምሮ እንደሚናገረው ተወዳጆች ያለ ዝሙት ምክንያት ሰዎች ትዳራቸውን ማፍረስ አይችሉም። ያለ ምን ምክንያት? ያለ ዝሙት ምክንያት። እና ይሄ በክርስቶስ ቃል የከበረ የትዳር ሕይወት በጣም ከባድ የሆነ ማዕበል ሲበዛበት ተወዳጆች በቻልነው አቅም ቆም ብለን ምኑ ጋር ነው ክፍተት የፈጠርነው ማለት አለብን። ምኑ ጋር ነው ክፍተት የፈጠርነው? Okay።
ማለት ጸሎት እንጸልይ የነበርን ሰዎች ጸሎት አቁመን ነው? ቅዱስ ሥጋውን ክቡር ደሙን ተቀብለን ትዳር ሕይወት ጀምረን የነበርን ሰዎች ከቅዱስ ሚስጥሩ ቀን ነው ወይ? እያንዳንዱን ነገር መፈተሽ አለብን። በማቴዎስ ወንጌል ምዕራፍ 10 ከቁጥር 42 ላይ እንደሚለው ማንም ከነዚህ ከታናናሹ ለአንዱ ስንኳ በደቀ መዛሙርቴ ስም ቀዝቃዛ ውሃን የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም ተብሎ በተሰጠው ቃል ኪዳን መሰረት ዝክር እየዘከረን እናበላ የነበርን ሰዎች አቁመን ነው ወይ? ራሳችን መፈተሽ አለብን። ቆም ብሎ ማስተዋል ያስፈልጋል። ማዕበል ሲበዛ በስራ ቦታችሁ እንደዛው፣ በትምህርት ገበታችሁ አንዳንድ ጊዜ እባካችሁ ከንቱ የሆነ እንባን አታፍሱ ተወዳጆች፣ ከንቱ የሆነ እንባን አታፍሱ። ውጤት የተበላሸ ሳልዘጋጅ ፈተና ልቀመጥ ነው ምናምን አትበሉ። እንዴ እናንተ የከበዳችሁን ሸክም ሊያቀል የሚችል አምላክ አላችሁ። እርሱም ደግሞ ስሙ ክርስቶስ ኢየሱስ ነው። እና በቃ ሸክማችሁ የከበዳችሁ ወደ እኔ ኑ ነው የሚለው ጌታ። ስለዚህ ከነ ሸክማችን ወደ ክርስቶስ እንቅረብ። ቆም እንበልና ማዕበሉ ወጀቡ ሲበዛብን ምኑ ጋር ነው ክፍተት የፈጠርነው እንበል ተወዳጆች፣ እጅግ በጣም ስለሚያስፈልግ ማለት ነው። ሰው ዮናስ በመርከቢቱ የታችኛዋ ክፍል አንቀላፍቶ ተኝቶ ነበረ። እናም ከባድ ማዕበል ተነሳ። ተወዳጆች፣ በጣም ከባድ ማዕበል ተነሳ። ያን ከባድ ማዕበል መቋቋም ቢያቅታቸው ከመርከቢቱ የላይኛው ክፍል የነበሩ ሰዎች በአጠቃላይ ዮናስን ይፈልጉት ጀመር። እናም የመርከቢቱ መሪ ይላል በዚሁ በትንቢተ ዮናስ ምዕራፍ 1 ላይ ማለት ነው። የመርከቢቱ መሪ ወደ መርከቢቱ የታችኛዋ ክፍል ገብቶ ዮናስን ቀሰቀሰው። ዮናስ ምን ነው ተኝተሃል አለው። እንደውም በቤተክርስቲያናችን አንድምታ ተርጓሚ የመርከቢቱ መሪ ክርስቶስ ኢየሱስ ነው ብለው ሊቃውንት ቤተክርስቲያን ያስተምራሉ። እና መርከቧ ደግሞ ቅድስት ቤተክርስቲያን ነች። መርከቧ ቅድስት ቤተክርስቲያን ነች። እና ደግሞ የመርከቢቱ ደግሞ መሪ ጌታችን ኢየሱስ ክርስቶስ ነው። እናም ወደ መርከቢቱ የታችኛዋ ክፍል ገብቶ ዮናስን ቀሰቀሰው። ዮናስ ስለምን ተኝተሃል አለው። እና ዮናስ ከእንቅልፉ ባነነ። በእውነት ሁላችንም ከተኛንበት እንቅልፍ ከወደቅንበት አዚም ጌታችን ኢየሱስ ክርስቶስ ሁላችን ይቀስቅሰን። ተወዳጆች፣ በጣም አዚም በጣም ከባድ ነገር ነው። በነገራችን ላይ አዚም በጣም ከባድ ነገር ነው። እና ዮናስ ተነሳ፣ የሆነውን ነገር ሁሉ ተረዳ። በቃ ማንም የሚያስረዳውን ማንም የሚያበራራለትን ሰው አልፈለግም። እየሆነ ያለው ነገር ሁሉ በምን ምክንያት እና ስለምን እንደሆነ አውቋል፣ ተረድቷል። በቃ አለቀ። አምላኩ እግዚአብሔር ወደ ነነዌ ልኮት ነበረ። Okay፣ በሁሉ ቦታ ያለውን ሰማይን ያለባላ ምድርን ያለ ካስማ ያጸናውን ጌታ በትንሽዬ መርከብ ተደብቆ ወደ ተርሴስ ሊሸሽ የነበረው ዮናስ ጥፋት እንዳጠፋ ስላወቀ እኔ ነኝ ስህተት የሰራሁት፣ እኔ ነኝ በደለኛው፣ እባካችሁን ያዙኝና ከዚች መርከብ ወደ ባህሩ ጣሉኝ አላቸው። እንዲህ አይነት የጸጸት ልብን አምላካችን እግዚአብሔር ለሁላችን ይስጠን። እነዛ ሰዎች ግን እንዲህ ማለቱን እንኳን ዮናስን እንደው እንዲህ አይነት ቃላቶችን እንኳን ቢናገር እንደው አለ አይደል እንዲሁ ሊቀበሉት አልቻሉም። እና ዕጣ ይውጣብን፣ ዕጣ ተጣጥለን የደረሰበትን ወደ ባህር እንጥሏለን አሉ። ዕጣ ተጣጣሉ። በዮናስ ላይ የደረሰ አንስቶ ወደ ባህር ጨመሩት። ተወዳጆች ታሪኩን ታውቁታላችሁ። በአሳ አንበሪ ሆድ ውስጥ 3 ቀን 3 ሌሊት ካደረ በኋላ ዮናስን የአሳ አንበሪ በሶስተኛው ቀን የነነዌ ምድር ላይ ተፋው። ክርስቲያኖች ትልቁ ነገር የሚጀምረው እዚህ ጋር ነው። የእግዚአብሔርን መሐሪነት የእግዚአብሔርን ይቅር ባይነት የሚናገር ክፍል ነው ያልኳችሁ ከዚህ የተነሳ ነው። ዮናስ በነነዌ ምድር ላይ እንደቆመ ስርዓት ያለው ስብከት አባባሌ ልክ አሁን ላይ እኛ በቤተክርስቲያን ተሰብስበን የተወደዳችሁ የእግዚአብሔር ቤተሰቦች በወደደን እስከ ሞት ድረስ ጨክኖ ባፈቀረን በልዑል እግዚአብሔር ስም እንደምን አላችሁ እየተባለን አይደለም የተሰበኩት። እነሱ እንደዛ እየተባሉ አይደለም የተሰበኩት። ቀጥታ ምንም ትልልቅ ሞንታርቮ የሌለበት ቀይ ምንጣፍ ያልተነጠፈበት እጅግ በጣም እጥር ምጥን ያለ ከባድ ማስጠንቀቂያ የሆነ ስብከት ነበር የተሰበኩት። ኃጢአታችሁ በእግዚአብሔር ፊት ቀርቧልና ንስሐ ግቡ እያለ ነበር በቃ ዮናስ የተናገረው። በዛው ቅጽበት በኃጢአት ቆሸሽ የነበረች ከተማ okay የ3 ቀን ጾምን አወጀች። ከንጉሥ እስከ ባሪያ፣ ከሊቅ እስከ ደቂቅ፣ ከአዋቂ እስከ ሕፃን፣ ከሰው እስከ እንስሳ 3 ቀን 3 ሌሊት እህል ሳይበሉ ቆዩ ክርስቲያኖች። እግዚአብሔር ደግሞ ቅድም ብለናል፣ የለመኑትን የማይነሳ የጠየቁትን የማይረሳ okay እና ደግሞ ንስሐንና ጸጸትን የሚወድ ጌታ ነውና ልመናቸውን፣ ጾማቸውን፣ ንስሐቸውን፣ ምህላቸውን ተቀብሎ ጌታችን ኢየሱስ ክርስቶስ በምህረት ተመለሰ። አምላካችን እግዚአብሔር በምህረት ተመለሰ። ልክ በትንቢተ ዘካርያስ ምዕራፍ 1 ከቁጥር 12 ላይ የእግዚአብሔር መልአክ አቤቱ እነዚህን 70 ዓመት የተቆጣቸውን የኢየሩሳሌምን ከተሞች የማትምራቸው እስከ መቼ ነው ብሎ ልመናን አቅርቦ እንደነበረ፣ በተመሳሳይ ቁጥር 16 ላይ የመልአኩን ልመና ሰምቶ አምላካችን እግዚአብሔር እነሆ ወደ ኢየሩሳሌም በምሕረት ተመልሻለሁ እንዳለ ሁሉ በነነዌ ምድር ላይ አምላካችን እግዚአብሔር በምህረት ተመለሰ። በምህረት ተመለሰ። እና በዚህ ቅጽበት ዮናስ ከሰማይ እሳት ባለመዝነቡ እንደው አለ አይደለ ቅር ተሰኝቶ ነበረ። እና ቅር ተሰኝቶ ወደ ባህሩ ዳርቻ ብቻውን ሄዶ ትንሽ የተወሰኑ ጊዜያቶችን በዛች የባህር ዳርቻ ላይ ያሳለፈ። በጣም የሚገርማችሁ ነገር በአንድ ቀን ላይ የቅል ዛፍ በቀለች እዛ ቦታ ላይ፣ ውሃ እያጠጣ እየኮተኮተ አሳደጋት። አምላካችን እግዚአብሔር ሊያስተምረው የፈለገው ነገር ስለነበረ ያችን የቅል ዛፍ በአንድ ቀን አብባ አፍርታ እጅግ በጣም ውብ እንድትሆን አደረጋት። እና ዮናስ ውሃ እያመጣ ያጠጣት ይኮተኮታት ጀመር። አምላካችን እግዚአብሔር ወዲያውኑ ብዙም ሳይቆይ ያችን የቅል ዛፍ እንድትደርቅ አደረጋት። እና ዮናስ አዘነ። እንደው አምላኬ እግዚአብሔር ሆይ ስለምን ይህችን ዛፍ አደረግካት አለው። እና እግዚአብሔር እንዲህ ብሎ መለሰለት፣ ዮናስ አንተ ላልተከልካት፣ እንደው ላላጸናት ለዚች የቅል ዛፍ ይሄን ያክል ከተቆረቆርክ እኔ ደግሞ ለፈጠርኩት በእጆቼ ላበጃጀሁት የሰው ልጅ ምንኛ ልቆረቆር ብሎ መለሰለት ይላል። እና ያ የዮናስም ቅሬታ በዚህ ቃል እንደጠፋ መጽሐፍ ቅዱስ ይነግረናል። ይህን ያክል እግዚአብሔር መሐሪ ነው ተወዳጆች። ይህን ያክል እግዚአብሔር አምላክ ይቅር ባይ ነው። ለፈጠረው ፍጥረት የሚራራ ቸር፣ ሩሩ፣ ደግ የሆነ ጌታ ነው ያለን። ኖላዊ ኄር የሆነ አምላክ ነው ያለን። So እንዲህ አይነት አባት ያለን አማኞች ሆነን እኛ ደግሞ ከምን ጊዜውም በላይ አባታችን ክርስቶስ ልንመስል ይገባል። ተወዳጆች፣ ስንቶቻችን ነን በዚህ ጾም ላይ ከልባችን ይቅር የተባባልነው? ስንቶቻችን ነን? ማለት በትዳር ሕይወት ውስጥ ያላችሁ እህቶች ወንድሞች፣ ባል እና ሚስት የሆናችሁ እህቶች ወንድሞች፣ ስንቶቻችሁ ናችሁ እንደተኮራረፋችሁ ይሄንን ጾም የጀመራችሁት? በአሁን ሰዓት ላይ ስንት ባልና ሚስቶች ናችሁ አልጋ ለይታችሁ እየተኛችሁ ያላችሁት? በእጮኝነት ህይወት ላይ ያላችሁ እህቶች ወንድሞች፣ ስንቶቻችሁ ናችሁ ተጣልታችሁ፣ ተለያይታችሁ፣ ተጋጭታችሁ ይቅር ሳትባባሉ ይህንን ጾም እየጾማችሁ ያላችሁ ስንቶቻችሁ ናችሁ? በተመሳሳይ ጾታ ጓደኝነት ላይ ያላችሁ፣ ሴት ከሴት ጓደኛ የሆናችሁ፣ ወንድ ከወንድ ጓደኛ የሆናችሁ፣ ባልንጀራ የሆናችሁ ሰዎች ከባልንጀሮቻችሁ ጋር ስንቶቻችሁ ተቀይማችሁ ነው ይህንን ጾም የጀመራችሁት? አንድ ነገር አትርሱ። እኛ ክርስቶስ ይቅር እንዲለን የምንፈልገውን ያክል እኛም ይቅር ባዮች መሆን አለብን። ባጭሩ መቼም እርግጠኛ ነኝ ሁላችሁንም እዚህ ውስጥ ያላችሁ እህቶች ወንድሞችን በአጠቃላይ ሰብስቤ ብጠይቅ፣ ተራ በተራ ሁላችሁንም በአካል አግኝቻችሁ ብጠይቃችሁ የምትመልሱልኝ ትክክለኛ መልስ የሁላችሁም ተመሳሳይ ነው የሚሆነው። እርግጠኛ ነኝ ይህን ጥያቄ ማለት ነው። ክርስቶስ ይቅር እንዲላችሁ ትፈልጋላችሁ ወይ ብል የሁላችሁ መልስ አዎ ነው። አዎ ክርስቶስ ይቅር እንዲለን ትፈልጋላችሁ። የሁላችሁም መልስ ነው። ምክንያቱም ጣሪያ ከልሎን መጋረጃ ጋርዶን በጣም ብዙ የሰራነው ነውር አለ። ለበደል ለኃጢአት በእውነት እኛን የሚያክል ኃጢአተኛ፣ እኛን የሚያክል በደለኛ ይህች ምድር አይታም ሰምታም አታውቅም። ሌላ በጣም የሚከብደው ነገር ምን እንደሆነ ታውቃላችሁ ክርስቲያኖች? ይህን ኃጢአት ስንሰራ፣ ይህንን በደል ስንበድል እግዚአብሔር አምላክ በብርሃን አይኖቹ እያየን ነው ኃጢአትን የሰራነው። በብርሃን አይኖቹ እየተመለከተን ነው የበደልነው። በብርሃን አይኖቹ። So ክርስቶስ ይቅር እንዲላችሁ ትፈልጋላችሁ ብትባሉ እርግጠኛ ነኝ የሁላችሁ መልስ አዎ እንፈልጋለን። ክርስቶስ እናንተን ይቅር እንዲላችሁ የምትፈልጉትን ያክል እናንተም ደግሞ ሰዎችን ይቅር ባዮች መሆን አለባችሁ። እንዲህ የሚል ሀሳብ ስንነግራችሁ ግን ተወዳጆች ይቅር ባዮች መሆን አለባችሁ ማለት ሞኞች መሆን አለባችሁ ማለት ግን አይደለም። በጣም ትልቅ የሚያስቸግረው ነገር ያ ነው። ብዙ ጊዜ በክርስትና ሕይወት ላይ አዎ ሰዎች ይቅር ባይ መሆን አለባቸው፣ ነገር ግን ሞኝ መሆን አለባቸው ማለት አይደለም። ተወዳጆች፣ በመጀመሪያ ደረጃ በጣም የሰው ልጅ ተፈጥሮ በጣም የሚገርመው ምንድን ነው መሰላችሁ? በዳይንም ተበዳይንም ቁጭ አድርጋችሁ ብትጠይቋቸው ሁሉም ሁልጊዜ ራሳቸው እንደተበደሉ አድርገው ነው የሚያቀርቡት። ማንም ሰው እኔ ነኝ እገሌን የበደልኩት፣ እኔ ነኝ እገሌን ያስቀየምኩት፣ ሳይደርስብኝ የደረስኩበት፣ እሱ ለእኔ መልካም እያሰበ መጥፎ ያሰብኩበት እኔ ነኝ የሚል ሰው የለም። ሁሉም ራሱን ንጹሕ አድርጎ ሁሉም ራሱን ቅዱስ አድርጎ የሚስልበት ዘመን ላይ ያለ ነው። በዚህ ዘመን ደግሞ ክርስቲያን እህቶች ወንድሞች የግድ የበደልናቸውን ሰው ኃጢአትን ሰርተው ኃጢአትን ከሚያሳስቧችሁ ሰዎች መራቅ አለባችሁ። እናንተን ለምሳሌ ሱሰኛ ሳትሆን ሱሰኛ ከሆነ ሰው መራቅ አለብህ። እህቴ በተመሳሳይ አንቺም ትዳርሽን አክባሪ ሴት ሆነሽ involve ያደረጋሉ። ከዛ በኋላ ይቅር ብላችሁ አቋም እንደያዛችሁ ሁሉ በተመሳሳይ እናንተ ቁም ነገር ያለውን ህይወት ገንዘብ ስታደርጉ የፌዝ የለበጣ ህይወት ያላቸውን ሰዎች በአጠቃላይ ወደ ጎን ትታችሁ ነው ወደፊት መጋፈጥ ያለባችሁ፣ face ማድረግ ያለባችሁ። ሰው ቅድም ያነሳ ነው ምንድነው? ክርስቶስ ይቅር እንደሚለን እኛም ይቅር ባዮች መሆን አለብን። እግዚአብሔር በሚያውቀው ሁላችንም ትላንትና ከትላንት ወዲያ የሰራነው ኃጢአት ተመሳሳይ ነው። ዛሬ ንስሐ እንገባለን፣ ነገም ከነገ ወዲያም ንስሐ እንገባለን፣ ከነገ ወዲያ ወዲያም ንስሐ እንገባለን። ምንገባው ንስሐ ግን ተመሳሳይ ነው። ክርስቶስ ኢየሱስን ምንበድለው በደል ተመሳሳይ ነው። እሱን በጣም ከባድ ነው ተወዳጆች። ምንበድለው በደል ተመሳሳይ ነው። ምንሰራው ኃጢአት ተመሳሳይ ነው። ግን ክርስቶስ መልሶ መላልሶ ይቅር ይለናል። እኛ ልባችን ይጸጸት እንጂ እንዲሁ የወደደን ጌታ ኢየሱስ ክርስቶስ፣ ቅዱስ ዮሐንስ እንደዛ አይደል ያለው? እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። እንዲሁ የወደደን ጌታ ልባችን ይጸጸት እንጂ ደግሞ ደጋግሞ እኛን መውደድ አያቅተውም። መሐሪ ነው፣ ይቅር ባይ ነው፣ ቸር ነው፣ ኖላዊ ነው፣ ሄር ነው። እና ይህ ጌታ ደግሞ እኛን ይቅር ይለናል ነው። ስለዚህ ተወዳጆች እኛም የዛን ያክል ይቅር ባዮች መሆን አለብን። የይቅርታ ልብ የሌለው ሰው እመኑ ልንገራችሁ፣ ከአምላኩ ከክርስቶስ ዘንድ ምሕረትን ሊያገኝ አይችልም። ሰዎች ከአምላካቸው ከክርስቶስ ዘንድ ምሕረትን ሊያገኙ የሚችሉት ልክ እንደ ክርስቶስ ራሳቸውን ይቅር ባይ አድርገው ሲያዘጋጁ ነው። የበደሉትንም በተመሳሳይ የበደላቸውንም ሰው። ስለዚህ ራሳችን ለይቅር ባይነት ልናዘጋጅ ይገባል። እንዲህ ስንል ተወዳጆች ሰዎች እርስ በራሳቸው ይቅር መባባል ያለባቸው በጾም ወቅት ነው እያለን አይደለም። ክርስቲያን እያንዳንዱ ቀን በነገራችን ላይ ለእርሱ መሰረታዊ ቀን ነች። እያንዳንዱ ቀን እያንዳንዱ ክርስቲያን የግድ የሆነን የሰኔን ቀን ወይ ደግሞ ሌላን ቀን መጠበቅ የለበትም። እያንዳንዱ ሰው እያንዳንዱ ኦርቶዶክሳዊ የሆነ ሰው በአጠቃላይ በእያንዳንዱ ዕለት ያስቀየመው የተቀየመው ሰው ካለ ይቅርታ ሊያደርግ ይቅርታም ሊጠየቅ ይቅር ሊባባል ይገባል ነው ባጭሩ። አምላካችን እግዚአብሔር ለሁላችን የይቅርታ ልብ ይስጠን። ጾሙን የበረከት ጾም ያደርግልን። ተወዳጆች፣ በተለይ በዚህ ሰዓት ሰበብ ፈልጋችሁ ታረቁ please። እውነቴን ነው የምላችሁ። በዚህ ሰዓት አሁን live ኣችን የምትከታተሉ አልጋ ለይታችሁ እየተኛችሁ ያላችሁ ባልና ሚስቶች ትኖራላችሁ። ተወዳጆች፣ ትዳርን የቀደሰው አምላካችን እግዚአብሔር ነው። እግዚአብሔር አንድ ያደረገውን ሰው አይለየው ነው ያለው ጌታ ኢየሱስ። መጽሐፍ ቅዱሳችን ሲናገር ጋብቻ ክቡር ነው ይላል። ጋብቻ ምንድነው? ክቡር ነው። ክቡር የሆነን ህይወት እግዚአብሔር አምላክ ገንዘብ እንድታደርጉ ሰጥቷችሁ ሳለ አታቀሉት፣ please አታቀሉት። ይቅር ተባባሉ። ይቅር መባባልን ልመዱ። በነገራችን ላይ በትዳር ህይወት ላይ ግጭቶች ሁልጊዜ ይኖራሉ።
እዚህ ውስጥ ያላችሁ ሁላችሁም በነገራችን ላይ በደንብ አድርጋችሁ አዳምጡ። ግጭቶች ይኖራሉ። ግጭቶች መኖራቸው መልካም ነው። እንደውም ቤተክርስቲያን ትደግፈዋለች። በነገራችን ላይ ጸብ መኖሩን ማለት ነው። በባልና በሚስት መካከል ጸብ መኖሩን፣ ግጭት መኖሩን ቅድስት ቤተክርስቲያናችን ትደግፈዋለች። ለምን መሰላችሁ? በየዕለቱ ቀዳዳቸውን እየደፈኑ ነው የሚሄዱት፣ ላይመለሱበት ማለት ነው። ዞር ብሎ ከእንደገና ያንን ቀዳዳ ርዕስ አድርገው ላይጨቃጨቁበት ቀዳዳቸውን እየደፈኑት ነው የሚሄዱት። Okay፣ ዛሬ በሆነ ሀሳብ ይከራከራሉ፣ ይጨቃጨቃሉ፣ ይጣላሉ፣ ይጋጫሉ። ያንን ቀዳዳ ደፍኖት ያልፋሉ። አለቀ። ከእንደገና በቀጣይ ልክ እንደዛው። እና በተቻለ አቅም በትዳር ህይወት ላይ ያለን ባል እና ሚስት የሆኑ ሰዎች እባካችሁን ራሳችሁን አዘጋጁ እና ከትዳር አጋራችሁ ጋር ይቅር ተባባሉ። እንዲህ ስንል ደግሞ አንድ ሌላ መጨመር ያለብን ነገር ምንድን ነው? በዚህ አጋጣሚ ተወዳጆች፣ ሴት ወደ ወንድ የምትመጣ አይደለችም፣ ወንድ ወደ ሴት የሚሄድ እንጂ። በትዳር ህይወት ላይ ምንም አይነት ችግር ሊፈጠር ይችላል። ግን እጅግ በጣም የምትወዳት የትዳር አጋርህ፣ okay፣ ብዙ የሆንክላት፣ ብዙ ዋጋ የከፈልክላት ያቺ ሴት መታ አንተን ይቅርታ እስክትጠይቅ አትጠብቅ፣ አትጠብቅ። በክርስትና አራዳና ፋራ የሚባል ነገር አለ ተወዳጆች፣ እና ብዙ ፋራ አትሁኑ ወንድሞች። ወንድ ወደ ሴት ይሄዳል እንጂ ሴት ወደ ወንድ አትመጣም። ባጭሩ ችግር ሊፈጠር ይችላል። አንተ ነገሮችን fix ማድረግ ልመድ አለ አይደለ? ነገሮችን fix ማድረግ፣ okay። አንተ ምዕራፉን ጀምረው አንቀጹን ደግሞ ሚስት ታስተካክለዋለች። አንተ ምዕራፉን ብቻ ነው መጀመር የሚጠበቅብህ። ድርሳነ ገብርኤል ላይ በጣም የምወደው ታሪክ አለ። ድርሳነ ገብርኤል ላይ ተወዳጆች፣ አዳምና ሔዋን ከገነት ከተባረሩ በኋላ አዳም ከገነት ለመውደቄ ምክንያት ናት ብሎ ሔዋንን ከእሱ እንድትርቅ አድርጎ እንደነበር ይናገራል። ብዙ ምዕራፍ ሆና ከእርሱ ርቃ እናታችን ሔዋን ስታለቅስ ብስራት የመልአክ ቅዱስ ገብርኤል ተገልጦ እርሷን እግዚአብሔር አምላክ የፈጠረለት ለእርሱ እንደሆነ ነግሮት ሄዶ እንዲያመጣ ሲነግረው አዳም በቃ ይቅርታ አድርጌላታለሁ ከመጣች እሷ ትምጣ ሲል መልአኩ የመለሰለት መልስ ይላል ድርሳኑ ላይ፣ ወንድ ወደ ሴት ይሄዳል እንጂ ሴት ወደ ወንድ የምትመጣ አይደለችም አለ ይላል። በነገራችን ላይ ልክ እንደ ቅዱስ ትውፊት አድርገን ይዘነው፣ እንደ culture፣ እንደ መንፈሳዊ ስርዓት አድርገን ይዘነው ወንድ ቤተሰብ ለሴት ቤተሰብ ሽማግሌ የሚልከው ለዛ ነው። የሴት ቤተሰብ ወደ ወንድ ቤተሰብ ሽማግሌ አትልክም። የፈለገ ልትወደው የፈለገ ልታፈቅረው ትችላለች፣ ግን የወንድ ቤተሰብ ለዛ ነው። ይሄ የቤተክርስቲያናችን ስርዓት ነው በዚህ አጋጣሚ። ስለዚህ በትዳር ህይወት ላይ ሆናችሁ በዚህ አጋጣሚ okay እንዲህ አይነት ትልቅ ትልቅ የበረከት ጾምን እየጾማችሁ፣ አንዳንድ ክርስቲያን ምግብ ስላልበላ ብቻ እየጾመ ያለ ይመስለዋል። ጾም ግን ከሁሉም ነገር ነው። አይኖቻችሁ መጥፎ ነገርን ከማየት ይቆጠቡ፣ እጆቻችሁ ክፉ ነገርን ከመስራት ይቆጠቡ፣ አንደበታችሁ ክፉ ነገርን ከመናገር ይቆጠብ። ሰው የተጋጫችሁ ባልና ሚስቶች ካላችሁ ዛሬ ማታ በቃ ዛሬውኑ ማታ ሰበብ ፈጥራችሁ እርቅ መፍጠር። አሁን ይህንን እየሰማ ያለ ወንድሜ ቅድም እንዳልኩ ምዕራፉን መጀመር ነው ከአንተ የሚጠበቅብህ። ሴት ወደ ወንድ የምትመጣ ስላልሆነ፣ ወንድ ወደ ሴት ይሄዳል እንጂ ሴት ወደ ወንድ የምትመጣ ስላልሆነ አንተው ራስህ ቀረብ ብለህ ያለውን ችግር ቀርፈህ ከሚስት ጋር ልትታረቅ ይገባል። ይቅር ማለትን ይቅር መባባልን ልታስተምራት ይገባል። ምንም ችግር የለውም። በተመሳሳይ በእጮኝነት ህይወት ላይ እየኖራችሁ እንዲህ ስል በጣም ጥንቃቄ ያስፈልጓል። በደንብ ተረዱኝ ተወዳጆች። የእጮኝነት ህይወት ስላችሁ ይሄ ተገናኝታችሁ የህንድ ፊልም የምትሰሩ ሰዎችን አይደለም እያልኩ ያለሁት። ብዙ አብራችሁ ያሳለፋችሁ፣ ብዙ ቁም ነገር ያቀዳችሁ አንድ ላይ፣ okay። ይሄ በኔክሽኔካው አስረሽ ምቹ ቦታ የምታዘውትሩ ሳይሆን በጣም ትልልቅ ቁም ነገርን በጋራ አስባችሁ በጋራ የወደፊት ህይወታችሁን ዛሬ ላይ ቆማችሁ ይኖራችሁ በእጮኝነት ህይወት ላይ ያላችሁ ሰዎች ካላችሁ ተጋጭታችሁ ከሆነ እርቅ ፍጠሩ። ክርስቶስ ይቅር እንዲላችሁ የምትፈልጉትን ያክል እናንተም ይቅር ባዮች ሁኑ። አይ እሷማ በቃ ቤተሰቦቿ ፊት እኔን እንደዚህ ብላኛለች፣ ስለዚህ በፍጹም ከእሷ ጋር አልታረቅም ምናምን፣ please በቃ ነገሮችን ቀዝቀዝ አድርጉና እርቅ ፍጠሩ። በተመሳሳይ እህቴ አንቺም እንደዛው። የእጮኝነት ህይወት በተመሳሳይ በነገራችን ላይ እጅግ በጣም የከበረ ህይወት ነው። ሰዎች ወደ ትዳር፣ ይሄ ወደ ከበረው ትዳር የሚሸጋገሩበት ምዕራፍ ነው፣ ድልድይ ነው እጮኝነት ህይወት። በእጮኝነት ህይወት ላይ ባል ሚስቱን በሚፈልገው አይነት መንገድ ይቀርጻታል፣ ሚስትም ደግሞ ባሏን በምትፈልገው አይነት መንገድ ትቀርጻቸዋል። እና እንዲህ አይነቱ መቀራረጽ ሲኖር በመሀል አንዳንድ ጊዜ እንደው ጥቃቅን የተባሉ ጸቦች ይፈጠራሉ። በእነዚህ ጸቦች ላይ ደግሞ ትልልቅ የሆኑ ችግሮች እንዳይፈጠሩ ክርስቲያን የሆኑ እህቶች ወንድሞች በጣም ጥንቃቄ ያስፈልጋል። በተለይ specially እህቶች የባሎቻችሁን ገመና ሸፋኞች ሁኑ። ከይቅርታ ጋር ይሄን ሀሳብ ልጨምር ብዬ ነው። ይቅርታ፣ የባሎቻችሁን ገመና ሸፋኞች ሁኑ። በዚህ ዘመን ነውር እንደ ክብር የሚቆጠርበት ዘመን ላይ ደርሰናል።
የባልሽን ገመና አውጥተሽ ስለተናገርሽ ጎበዝ ብሎ 50 ብር ራሱ ግንባርሽን የሚለጥፍልሽ ሰው የለም። ማለት just በጣም ሰዎች ምንድነው መሰለህ፣ አፍ ሲከፈት ጭንቅላት ይታያል ይባላል እና ራሳችሁ ናችሁ የምትመዘኑት። እህቶች ጠንካራ ሚስቶች ሁኑ፣ የባሎቻችሁን ገመና ሸፋኞች ሁኑ። እናንተ ለባሎቻችሁ ረዳቶች እንጂ ራስ ምታቶች አይደላችሁም። በተመሳሳይ ባልም የሚስቶቻችሁን ገመና ሸፋኞች ሁኑ። አንተ ለሚስት ኩራት፣ አንተ ለሚስት ደጀን እንጂ አንተ ለሚስት ራስ ምታት መሆን የለብህም። የሆነ ችግር ሲፈጠር ሮጠህ ለቤተሰቦች ዙሪያ ላሉ ዘመድ አዝማዶች ሙያ እንደዚህ ነው፣ እንደዚህ አይነት ባህሪ ያለባት እንዲህ ነው። ይሄ የቤተክርስቲያን ትምህርት አይደለም። ቤተክርስቲያናችን እንዲህ አታስተምርም። ቅዱስ ዮሐንስ አፈወርቅ ምን ይላል መሰላችሁ ተወዳጆች? የባል ስጋ የሚስት ስጋ ነው፣ የሚስትም ስጋ ደግሞ የባል ስጋ ነው። ስለዚህ በጣም ጥንቃቄ ይፈልጋል። በእንደዚህ አይነት ህይወት ላይ በጣም ጥንቃቄ ይፈልጋል። ልጅ እናት አባቱን ይተዋል። ከዛ ከማን ጋር ይተባበራል? ከሚስቱ ጋር ይተባበራል። ከሚስት ጋር መተባበር ማለት ችግር ሲፈጠር በርህን ቆልፈህ ድምፅህን ዝቅ አድርገህ ምንድን ነው ችግርሽ ምናምን መባባል ነው እንጂ በጠዋት ተነስተህ ይሄ ልክ እንዲሁ አለ አይደለም፣ ይሄ የሸማቾች ዘይት እንደመጣበት ሰው፣ የሆነ እንደረፈደበት ሰው በጠዋት ተነስተህ ምናምን ፍትልክ ብለህ ቤተሰቦች፣ ዘመዶች፣ ጓደኞች ጋር ሄደህ እንደዚህ ነው ችግሯ ምናምን ብለህ እንድታወራ አይደለም። በተመሳሳይ እህቴ አንቺም ልክ እንደዛው በጣም መረጋጋት ያስፈልጋል። በጣም መረጋጋት፣ በሮቻችሁን ዘግታችሁ ማውራትን ልመዱ። በትዳር ህይወት ላይ ለሚፈጠሩ ለእያንዳንዱ ችግሮች ባል እና ሚስት ኃላፊነት መውሰድ አለባቸው። ቅድስት ቤተክርስቲያናችን እንዲህ አይነቱ ሚስጥር በምን አድርጋ ታስተምራለች መሰላችሁ ተወዳጆች? በቤተክርስቲያናችን ካህናትና ዲያቆናት ብቻ የሚቆሙበት የጸሎት ስፍራ አለ አይደለ? የጸሎት ሁሉ ትልቁ ጸሎት ቅዳሴ ነው። በቅዳሴ ጸሎት ስንቆም ምዕመናን የሆነን እኛ የምንቆምበት ቦታ አለ። በተመሳሳይ ካህናት አባቶች እና ወንድሞች ዲያቆናት ደግሞ የሚቆሙበት ስፍራ አለ። ካህናት አባቶችና ወንድሞች ዲያቆናት የሚቆሙበት ስፍራ ላይ ምዕመናን መቆም ይችላሉ? ተወዳጆች ንገሩኝ እስኪ። ምዕመናን መቆም ይችላሉ? በቅዳሴ ጸሎት ተሰብስበን የፈለገ ቦታ ቢጠበን፣ የፈለገ መቅደሱ ቢጨናነቅ፣ አይ በቃ ጠጋ ብለን እንደዋል አይደለም፣ ካህናቱ የሚቆሙበት ቦታ ላይ እንቁም እንላለን እንዴ? ዲያቆናቱ የሚቆሙበት ቦታ ላይ እንቁም እንላለን? በፍጹም አንልም። በተመሳሳይ የባልና ሚስት መኝታ ቤት ልክ እንደዛ ነው። በቃ ባል እና ሚስት፣ ልጅ እናት አባቱን ይተዋል፣ ሰው ከሚስቱም ጋር ይተባበራል። ቅድም እንዳልነው ጋብቻ ክቡር ነው፣ ለመኝታው እርኩሰት የለውም። Okay, so ክቡር በሆነ ጋብቻ ውስጥ የሚኖሩ ባልና ሚስቶች መኝታ ቤታቸው ውስጥ ማንም መግባት አይችልም። Which means በጉዳያቸው ላይ እናትም አባትም ምንም አጎትም አክስትም እህትም ምንም ምንም መግባት አይቻልም። ምዕመናን የሆነን እኛ ካህናትና ዲያቆናት የሚቆሙበት ስፍራ ላይ ሳንቆም ከሩቅ ሆነን እንደምንመለከት ሁሉ፣ okay፣ በትዳራቸው የሚፈጠሩትን ችግሮች ራሳቸው ናቸው ፈቾች ሆነው መገኘት ያለባቸው። በስርዓተ ቤተክርስቲያን ጥንዶች ሲጋቡ ተመልክታችሁ ከሆነ ቃለ መሐላ ይፈጽማሉ። ለምሳሌ ሙሽራ የሆነው ሰው ቃለ መሐላ ሲፈጽም ክርስትና ስሙ ገብረ ሕይወት ከሆነ እኔ ገብረ ሕይወት ወለተ ማርያምን የሕግ ሚስት ትሆነኝ ዘንድ ወድጄ ፈቅጄ ተቀብያታለሁ። ስለዚህም በሕመሟና በሐዘኗ ጊዜ በደስታዋና በችግሯ ጊዜ ከአጠገቧ ላልለይ ከእርሷ ጋር ልሆን በኦርቶዶክሳዊት ጉባኤ ፊት ቃሌን በመሐላ እሰጣለሁ ብሎ እጁን በወንጌል ላይ ጭኖ ነው የሚምለው። Okay። በተመሳሳይ ያቺም ሴት እንበልና ክርስትና ስሟ ወለተ ማርያም ከሆነ እኔ ወለተ ማርያም ገብረ ሕይወት የሕግ ባል ይሆነኝ ዘንድ ወድጄ ፈቅጄ ተቀብዬዋለሁ። ስለዚህም በሐዘኑና በደስታው ጊዜ በችግሩና በመከራው ጊዜ ከአጠገቡ ላልለይ በኦርቶዶክሳዊት ቤተክርስቲያን ጉባኤ ፊት ቃሌን በመሐላ እሰጣለሁ ብላ ነው ቃል የምትገባው። So እንደዚህ ቃል ገብተን የምንጀምረው ህይወት ላይ ልክ ሚስቶች ችግር እና እህቶች ወንድሞች በጣም ጥንቁቅ ሁኑ። Especially በእጮኝነት ህይወት ላይ ያላችሁ እህቶች ወንድሞች፣ የእጮኝነት ህይወት የመቀራረጽ ህይወት ነው። So መቀራረጽ ላይ ሆናችሁ አብራችሁ ብዙ ነገር አቅዳችሁ ብዙ ነገር አስባችሁ ያሰባችሁት ቁም ነገር እንዳይሳካ በሰይጣን ፈተና ተጣልታችሁ ተኮራርፋችሁ ያላችሁ ጥንዶች ቶሎ ብላችሁ እርቅ ፈጽሙ። እሺ፣ ታረቁ፣ ይቅር ተባባሉ። እናንተ ክርስቶስ ይቅር እንዲላችሁ የምትፈልጉትን ያክል እናንተም ይቅር ባዮች ሁኑ። የለም እሷማ እንዲህ አርጋኛለች በፍጹም በፍጹም አትበሉ። ክርስቲያን ጥርስ ነካሽ አይደለም። በቃ ይቅር ባዮች ሁኑ፣ ይቅር ባዮች ሁኑ። ይቅርታ ማለት ከአንጀት ነው። በተመሳሳይ ደግሞ በጓደኝነት ህይወት ላይ ያላችሁ በዚህ አጋጣሚ በጣም የምትዋደዱ ወንድማማቾች እህትማማቾች ሆናችሁ አብራችሁ ፀሐዩንም ብርዱንም okay ረሃቡንም ጥሙንም ጥጋቡንም አብራችሁ ያያችሁ፣ ዳገት ቁልቁለት አብራችሁ የወጣችሁ፣ በትምህርት ገበታ በስራ ቦታ ብዙ አብራችሁ ያሳለፋችሁ ወዳጆች ሆናችሁ okay ጓደኛሞች ሆናችሁ ወንድሞች እህቶች፣ በመካከላችሁ ችግር ተፈጥሮ ይሄን live stream እየተመለከታችሁ ያላችሁ እርቅፍን እናንተ ክርስቲያኖች ናችሁ። እናንተ ራስ ያላችሁ ናችሁ። Okay የእናንተ ቤተክርስቲያን መሰረት ያላት ቤተክርስቲያን ነች። በአሸዋ ላይ ጸናች አይደለም፣ በአለት ላይ ጸናች ነች። Okay በአለት ላይ በጸናች ቤተክርስቲያን ውስጥ ያላችሁ ክርስቲያኖች ደግሞ ይቅር መባባልን ልመዱ። ቅድም እንዳልኩት እንዲህ አይነት ሀሳቦችን ስንጀምር የማቴዎስ ወንጌል ምዕራፍ 19 ከቁጥር 3 ላይ ጌታችን ኢየሱስ ክርስቶስ ራሱ እንዳጸናው ከዝሙት ምክንያት ውጪ ያሉ ሀሳቦችን በአጠቃላይ የሚመለከት ነው አሁን የምነግራችሁ ነገር። ምክንያቱም ጌታችን ኢየሱስ ክርስቶስ ራሱ ፍችን የሚፈቅደው ያለ ዝሙት ምክንያት የሚፈታ ሚስቱን አመንዝራ አደረገ ይላል። ሰዎች በዝሙት ምክንያት ብቻ ትዳራቸው መፍታት ይችላሉ። እንዲህ አይነት special የሆኑ case ኦች special ሆነው ነው የሚታዩት። አለቀ። ከዛ ውጭ ግን normal ይሄ እንደው ጥቃቅን በሚባል ነገር ተቆራጥ ጓደኛ ምን ማለት እንደሆነ ታውቃላችሁ? ጓደኛ ማለት ነው። ጓደኛ ማለት ጓደኛ ማለት ነው። ጓዳን የሚያውቅ፣ ሚስጥርን የሚያውቅ ማለት ነው። Okay, so የእናንተ ጓደኛ ሆኖ ድካማችሁን፣ ብርታታችሁን፣ ጥንካሬያችሁን፣ ሽንፈታችሁን፣ ድላችሁን ሁሉን ነገር ከእናንተ ጋር አብሮ ያሳለፈ ሰው ድንገት በመሃል በትንሽ ነገር ቁርሾ ተፈጥሮ ተጋጭታችሁ ከሆነ ይሄ እጅግ በጣም ትልቅ የበረከት ጾም ነው። ስለዚህ ይቅር ተባባሉ። ይቅር ለእግዚአብሔር ነው። ይቅር መባባል ያስፈልጋል። ይቅር ተባባሉ ማለት ግን ሞኝ ሁኑ ማለት አይደለም ተወዳጆች። Okay፣ ይሄንን አስምሩበት። ይቅር ተባባሉ ማለት ሞኝ ሁኑ ማለት አይደለም። ቅድም እንዳልኳችሁ የማይመስላችሁን ሰው ከህይወታችሁ ምንቅር አድርጋችሁ መውጣት። መጽሐፍ ቅዱስ ከኃጢአት ሽሹ እንደሚል ሁሉ እናንተን የማይመስልን ሰው ተሸክማችሁ ልክ እንደ ሸክም ልክ እንደ ድንጋይ ተሸክማችሁ እንድትዞሩ ቅድስት ቤተክርስቲያን አታስተምራችሁ። አንዳንድ ጊዜ ዝም ብሎ የሆነ መስቀላቸውን ይዘው ምናምን እናንተ ማስጨነቅ የሚፈልጉ ሰዎች አሉ። እህቴ አንቺ በትዳር ሕይወት እየኖርሽ እሱ የትም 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 እዛም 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 ሲል ቆይቶ ሆን ብሎ ልክ የይሁዳ ንስሐ የሚባል አለ አይደለ? ያው ሁላችሁም ታውቃላችሁ። ሁሉም ሰው ጋር ተመሳሳይ ነገር የለም። ይሄ ጥንቃቄ ያስፈልገዋል። ይሄ የይሁዳ ንስሐ የብልጠት ንስሐ ማለት ነው። የይሁዳ ንስሐን እየገባ የይሁዳ ንስሐን እያቀረበ ያንን አይነት ለቅሶን እያለቀሰ በህይወታችሁ ወጣ ገባ ወጣ ገባ እያለ እድሜያችሁን የሚጨርስ ሰው ጋር ጊዜያችሁን አትፍጁ እህቶች። መጽሐፍ ቅዱስም ይፈቅዳል። ያለ ዝሙት ምክንያት ነው የሚለው ሰው ያለ ዝሙት ምክንያት ሰዎች ትዳራቸውን መፍረስ አይችሉም። ከዛ ውጭ ግን እዛም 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 የሚልን ሰው ከህይወታችሁ መውጣት ትችላላችሁ፣ መብታችሁ ነው። ይቅር ተባባሉ ማለት ሞኞቹን ማለት አይደለም። Okay፣ ማንም ለምሳሌ መስቀል የጨበጠ ቆብ የሚያደርገ ሰው መጥቶ ነፍሳችሁ ሲያስጨንቅ ዝም ብላችሁ አይክበዳችሁ ተወዳጆች። No አባታችን በቃ መጽሐፍ ቅዱስም እንዲህ ይለኛል፣ Okay፣ ክርስቶስ ኢየሱስም ደግሞ እንዲህ ብሎ አስተምሮኛልና በፍጹም እንዲህ የማይመስሉኝን ሰዎች በአጠቃላይ ከህይወት ያርቃለሁ በሉ። የማይመስላችሁን ሰዎች በአጠቃላይ በውስጣችሁ ይዛችሁ አቅፋችሁ ኑሩ የሚል የቤተክርስቲያን ትምህርት የለም። እንደ ድንጋይ ተሸክማችሁ ዙሩ የሚል የቤተክርስቲያን ትምህርት የለም። በጣም ጥንቃቄ ያስፈልጋል። ውስጣቸው ሰይጣን የሆኑ ሰዎች ያሉት በጣም ጥንቃቄ የሚያስፈልግ ማለት ነው። ባት ሴት አይ ይቅር ለእግዚአብሔር ነው፣ በይ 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 ባልሽን ይቅር በይውና ወደ ቤት አስገቢው ብሎ ነፍስ ማስጨነቅ አያስፈልግም። ተወዳጆች፣ እንዲህ አይነቱ አይምሮ ቢስ የሆነን ሰው፣ እንዲህ አይነቱ አረመኔ የሆነን ሰው በአጠቃላይ ከእናንተ ማራቅ ነው ያለባችሁ። ከልጆቻችሁ አርቁ። Okay፣ ከልጆቻችሁ በደንብ ልክ ቆሎ ሰው ሲበላ ድንጋይ ሲያገኝ ምንቅር አድርጎ እንደሚተፋ ሁሉ ከህይወታችሁ እንደዛ ትፍት አድርጋችሁ አውጡ። በሰው ህይወት ላይ ፈራጅ እንዳትሆኑ እሺ ተወዳጆች። Okay። በተመሳሳይ ለምሳሌ አሁን በአንድ ወቅት የምታስታውሱ ከነበረ አንድ ሰው እጅግ በጣም የራሱ የሚያምነውን ዘመድ ያላትን ሴት በቤቱ ጣሪያ አስገብቶ እያኖረ የገዛ ሁለት ልጆቹን በሳለ ቢላ፣ በጣም ህፃናት የሆኑ፣ Jesus፣ ህፃናት የሆኑ ልጆችን በሳለ ቢላ አርዳበት ተሰውራ፣ okay፣ በፖሊስ ርብርብ በህብረተሰቡ ድጋፍ በቁጥጥር ስር ልትውል ችላለች። ተወዳጆች፣ እንዲህ አይነቱን ሰው ሄዳችሁ ነፍሱን አታስጨንቁ። በል ይቅር ለእግዚአብሔር ነው ብላችሁ የቀረውን ደግሞ ሀብቱን በስስት የሚያያቸውን ሰዎች ደግሞ ከእንደገና እንዲያጣ በር አትክፈቱ። Okay፣ ይቅርታ ቅድም እንዳልኳችሁ ይቅር ማለት ነው። ነገር ግን ሞኝ ሁኑ ማለት አይደለም። በጣም አስምሩበት። እኔ ለቃላት ንግግር እንግዲህ ካጠረኝም አማርኛ በጣም ይቅርታ፣ እንደምትረዱኝ ግን ተስፋ አደርጋለሁ እና በሰው ቁስል ላይ እንጨት እንዳትሰዱ፣ ይቅር መባባል የምትችሉ ሰዎች ይቅር ተባባሉ። አንዳንድ ጊዜ ግን ፍርድን ከእግዚአብሔር ዘንድ መቀበል ያለባቸው ሰዎች አሉ። ፍርዳቸውን የእጃቸውን ከእግዚአብሔር ዘንድ የዘሩትን ያክል የሚያጭዱ ሰዎች አሉ። እነዛን ሰዎች ፍርዳቸውን ከእግዚአብሔር ዘንድ እንዲቀበሉ ትታችሁ እናንተ የራሳችሁን ሕይወት ቀጥሉ። እነዛን ሰዎች በሕይወታችሁ እንደ ድንጋይ ተሸክማችሁ እንድትዞሩ፣ እነዛን ሰዎች እየጎተታችሁ፣ ልክ እንዴት ነው በየቤቱ እየዞሩ ጀሪካን የሚሰበሰቡ አንዳንድ ሰዎች ተመልክታችሁ ታውቃላችሁ? ሰፈር እንዴት እንደሚበጠብጡ ጀሪካን ያስሩ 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 ያስሩና መሸከም ስለሚያቅታቸው መሬት ላይ እየጎተቱት ይሄዳሉ። ልክ እንደዛ እንደ አሰስገሰስ መዓት የሆነ ሸክም የሆነን ሰው በአጠቃላይ እየጎተታችሁ እንድትጓዙ ቅድስት ቤተክርስቲያናችሁ አታስተምርም። የማይመስላችሁን ሰው አርቁት። Okay፣ ከህይወታችሁ ማራቅ ያለባችሁን ሰው ማራቅ ተወዳጆች፣ በጣም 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 ጥንቃቄ ስለሚሻ ማለት ነው። እንዲህ አይነት ነገሮች ሊሰመሩባቸው ይገባሉ። ቅድም እንዳልኳችሁ እንግዲህ ትዳር በላይ የገባች አንዲት ሴት በገዛ ባለቤቷ እጅግ በጣም በስስት የምታያት የ5 ዓመት ህፃን ልጅ ሴት ልጇ ከተደፈረችበት በቻለችው አቅም ይህች እናት ልጇን ከእንደዚህ አይነት አረመኔ ከሆነ ሰው ልታርቅ ይገባል እንጂ አይ ይቅር ለእግዚአብሔር ነው ብሎ ከእንደገና ሌሎችም ልጆቿ ደግሞ ለጥቃት እንዲደረጉ አሳልፎ መስጠት በጣም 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 ስህተት ነው እና ክርስቲያኖች ወንድሞች፣ እንግዲህ ወቅቱ የጾም ወቅት ነው። የጾም ወቅት እንደመሆኑ መጠን ቅድም እንዳልነው ከዝሙት በቀር በትዳራችሁ ችግር ተፈጥሮ በጥቃቅን ጉዳይ እንደው ግጭት ተፈጥሮባችሁ በትንሽ ነገር ተቃቅራችሁ የተኮራረፋችሁ ሰዎች ካላችሁ በክርስቶስ ኢየሱስ ፍቅር አንድነታችሁን መልሱ። በእጮኝነት ህይወት ላይ ያላችሁ እህቶች፣ ወንድሞች በተመሳሳይ okay፣ እጮኝነት ማለት ወደ ከበረው የትዳር ህይወት የምትሸጋገሩበት መንገድ ነውና በጥቃቅን ነገር ተኮራርፋችሁ ተጣልታችሁ ተኮራርፋችሁ ያላችሁ ተራርቃችሁ ያላችሁ እህቶች ወንድሞች በአጠቃላይ እናንተ ከክርስቶስ ኢየሱስ ዘንድ ምሕረትን የምትጠብቁትን ያክል እናንተም የዛን ያክል ይቅር ባይ መሆን አለባችሁና ይቅር ተባባሉ። በተመሳሳይ ደግሞ በጓደኝነት ያላችሁ በቃ አሁኑን ወስኑ። እሺ ተወዳጆች፣ ልክ live እንዳለቀ አሁኑን ወስኑ። በቃ እኔ አሁኑኑ በቃ እገሌ ምንም ይበለኝ ምን አሁኑኑ ይቅርታ ማለት አለብኝ ብላችሁ ለምትሉ ሰው በአጠቃላይ ጊዜ ወስዳችሁ ተገናኝታችሁ ይቅር ተባባሉ። እግዚአብሔር አምላክ እንግዲህ ይህንን ጾም የበረከት ያደርግልን። እኛ ደካማዎቹም እንዲሁም ደግሞ ቅዱሳን አባቶቻችን በየገዳማቱ በየአድባራቱ ያሉ ቅዱሳን አባቶቻችን ጾማቸውን፣ ምህላቸውን፣ ልመናቸውን አምላካችን እግዚአብሔር ተቀብሎ አጽራረ ቤተክርስቲያን እንዲያስታግስልን፣ ለሀገራችን ለኢትዮጵያም ደግሞ ጽኑ ሰላሟን እንዲሰጥልን በእውነት የአምላካችን እግዚአብሔር መልካም ፈቃድ ይሁን። የዛሬው መልእክት ይሄ ነው ተወዳጆች። እንደ እግዚአብሔር መልካም ፈቃድ በሳምንት በሳምንት እንግዲህ ተጋድሎ እናነሳለን። ብዙ ጊዜ በጣም ብዙ ሰዎች ስሜታዊ የሆኑና ተጋድሎ ምን ማለት እንደሆነ ሳይረዱት እንደው ስሁት በሆነ መንገድ ይሄዱብናል። እና ተጋድሎ ምን ማለት ነው? ካልደከማችሁ በሳምንት አንድ ቀን በደንብ ጊዜ ወስደን እንዲህ አይነት ሀሳቦችን እናወራለን። ጌታ መንፈስ ቅዱስ እንግዲህ ያግዘን፣ ጾሙን የበረከት ያደርግልን። ሁላችሁም በያላችሁበት ከኃጢአት በስተቀር የልባችሁን መሻት እግዚአብሔር አምላክ ይፈጽምላችሁ ከኃጢአት በስተቀር። ትዳር ያላችሁን አምላካችን እግዚአብሔር ትዳራችሁን ይባርክላችሁ፣ ይቀድስላችሁ። ልጆች ያላችሁ ልጆቻችሁን እንደ ይስሐቅ፣ እንደ ሙሽራው ገብረ ክርስቶስ፣ እንደ ተክለ ሃይማኖት፣ እንደ ሕፃነ ቂርቆስ ታዛዥ ያደርግላችሁ። እናት አባቶቻችንን፣ እህት ወንድሞቻችን፣ አያቶቻችንን፣ ቅድመ አያቶቻችንን በእድሜ በጸጋ ይጠብቅልን። ሕፃናትን በሞገስ በጥበብ በጸጋ ያሳድግልን፣ ያኑርልን። ከካህናት አባቶቻችን ሀብተ ክህነቱን አያረቅብን። አምላካችን እግዚአብሔር ቅድስት ሀገራችን ኢትዮጵያን ጽኑ ሰላሟን ይጠብቅልን። በዓለም ሁሉ ላለው ሕዝብ መተሳሰቡን ፍቅሩን ይስጥልን። የሚነፍሰውን ነፋስ የሚዘንበውን ዝናብ ሁሉ እግዚአብሔር አምላክ ለምሕረት ያደርግልን። በዚህች ዕለት ተርበው ያሉትን፣ ተጠምተው ያሉትን፣ ታርዘው ያሉትን፣ ተቸግረው ያሉትን፣ በስደት ላይ ያሉትን፣ በጦርነት ላይ ያሉትን፣ በጭንቀት ላይ ያሉትን፣ በሕመም ላይ ያሉትን፣ በስቃይ ላይ ያሉትን፣ በመጨነቅ ላይ ያሉትን፣ በምጥ ላይ ያሉትን ወገኖቻችንን ሁሉ አምላካችን እግዚአብሔር በምሕረት ዓይኑ ይመልከትልን። ከእናታችን ከንጽሕተ ንጹሐን ከቅድስት ድንግል ማርያም ረድኤቷን፣ በረከቷን፣ ፍቅሯን፣ ጣዕሟን በልባችን ይሳልብን ያሳድርብን። ከቅዱሳን መላእክቱ፣ ጻድቃን ሰማዕታቱ፣ ከደናግል ከመነኮሳቱ ረድኤትን በረከትን ያሳትፈን። ወስብሐት ለእግዚአብሔር። ይቆየን። ሁላ።